ሉሊት ካሌብ የጠንቋይ ልጅ መሆኑን ስታቅ ምን ትል ይሆን? ውድና የተከበራችሁ ቤተሰቦች፣ ኤልሲ በጣም በርባሪ ናት። እናንተ በርብራ በርብራ ከየት እንዳገኘችው አላውቅም። ይሄን ሚስጥር እኔ ማንም የሚያውቅ አልመሰለኝም ነበረ። ነገር ግን ካሌብ የጠንቋይ ልጅ መሆኑንና ገዳይዋ ደግሞ ያው ሁላችንም እንደምናውቀው ያን ጠንቋይ አልማዝ ናት። ነገሮች እንደገና ውስብስባቸው እየወጣ ነው ማለት ነው። አሁን ኤልሳ የካሌብ አባት ጠንቋይ መሆኑን ካወቀች ገዳይዋ ደግሞ አልማዝ ናት። እነዚህ ነገሮች በጣም ከባድ ሆነዋል። እርግጠኛ ነኝ አልማዝ እስር ቤት ትገባለች ብዬ አስባለሁ። ሲቀጥል ደግሞ ሉሊት የጠንቋይ ልጅ መሆኑን ስታቅ ምን ትለው ይሆን? የእውነት አልቀበልህም ትለዋለች የምትለው አይመስለኝም። ምክንያቱም በፊት ይነግራት ነበረ ከአባቱ ጋር ምንም አይነት ቀረቤታ እንደሌለውና የሚሰራው ስራ መጥፎ እንደሆነ ይነግራት ነበር። እና ምንድነው የሚሰራው ምናምን ብላ ስትጠይቀው እንኳን አይ ምን ይሰራልሻል፣ ነገር ግን በቃ የሚሰራው ስራ ጥሩ ስላልሆነ እኔ ራሱ አልጠጋውም እያላት ነበር። እና ያው ሰው እንደገደለው ነግሯታል። እና ምን ትለው የሆነ ውድና የተከበራችሁ ቤተሰቦች፣ እስኪ ሀሳብ አስተያየት ካላችሁ ቁጭ አድርጉልኝ comment ላይ ማለት ነው። በነገራችን ላይ በጣም በጉጉት የሚጠበቅ ሆኗል። አሁን ምን ይፈጠር ይሆን? ሉሊት ስትሰማ ምን ትለው ይሆን? ትቀበለዋለች አትቀበለውም? በጣም የሚያጓጓ ድራማ ሆኗል። ሲቀጥል ሉሊትና ፍኖት አንድ ላይ ቁጭ ብለው ሉሊት ፍኖት ምን ሆነሽ ነው የጠፋሽው ስትላት አለሁኝ ባክሽ፣ ነገር ግን አሁን ላገኘሽ የፈለግኩትኝ በጣም አንድ ከባድ ነገር ስላለ እሱን ልነግርሽ ነው ትላታለች። ምንድን ነው ነገሩ? ምንድን ነው እስኪ ንገሪኝ ስትላት ታስታውሻለሽ ሀሴት ከመሞቷ በፊት የሆነ document ሰጥታኛለች እና ያ document ደግሞ በሰዓቱ ላንቺ ልሰጥሽ ነበረ፣ ነገር ግን አንቺ ስለማትሰሚያትና በፍጹም እሷን ስለማትሰሚያት እኔ ጋር ሰጥታኛለች። ምናልባት ይገሉኛም ብላ ፈርታ አስባ ስለነበረ ስለዚህ ይህን document አንቺ ጋር አስቀምጭልኝ ብላ ከዛ በኋላ ለአንቺ እንድሰጥሽ ነው ያዘዘችኝ ትላታለች። ሉሊት ደግሞ በጣም ተጸጽታ እኔ በሰዓቱ በፍጹም አይኔን መግለጥ አልቻልኩም ነበረ፣ እነሱ ጋር ከገዳዮቿ ጋር አብሬ እየተሟገትኩኝ እሷን የምትለውን አንድ ደቂቃ እንኳን ሰምቻት አላቅም። 5 ደቂቃ እንኳን ጊዜ ሰጥቻት አላቅም። በጣም አዝናለሁ፣ አይኔን መግለጥ አቅቶ የነበረ በሰዓቱ እያለች እያለቃቀሰች ከዛ በኋላ አሁን ማልቀሱ አይጠቅምሽም፣ ዋናው ነገር ምን ማድረግ እንዳለብን ማወቁ ነው እና document ኡ ደግሞ ቤቱ በስምሽ ነው። ስለዚህ ይህ ቤት በስምሽ እስከሆነ ድረስ አንቺ ቤቱን የፈለግሽውን ነገር ማድረግ ትችያለሽ እና አንቺ አሁን ከምታለቅሽ ይልቁንስ የሆነ መፍትሄ ፈልጊ ብላ ለሉሊት ትነግራታለች ማለት ነው። ከዛ ሉሊት ትንሽ ካለቃቀሰች በኋላ ለነገሩ እውነትሽን ነው፣ ካሁን በኋላ ማልቀስ የለብኝም ቻው ብላ ፍኖትን ትታት ትሄዳለች ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ለቻናሌ አዲስ ሲሆናችሁ አሁንም በድጋሜ like፣ share፣ subscribe እያደረጋችሁ ቪዲዮውን በ like ጀምሩት ማለት ነው። እና እንግዲህ ፍኖት ተነስታ ከሄደች በኋላ ፍኖት ደግሞ ወይዘሮ አልማዝ ጋር ትሄዳለች ማለት ነው። ወይዘሮ አልማዝ ጋር ሄዳ በር ላይ ሆና ደግሞ አንቺ ድፍረትሽ እኮ ድፍረትሽ ደግሞ አይን አለኝ ወይም እግር አለኝ ብለሽ ቤቴ ትመጫለሽ እንዴ ብላ ፍኖት ላይ ስጮህባት ወይዘሮ አልማዝ፣ ፍኖት ደግሞ ካሁን በኋላ እኔ አንቺን አልፈራሽም፣ እኔ እኮ ሉሊት አይደለሁም፣ ያንቺን ማስፈራሪያና ያንቺን ዛቻ እንደምንም አልቆጥረውም፣ ምን ታመጫለሽ ብላ ስትላት ዋጋ ትከፊበታለሽ፣ ይሄን ነገርሽን ዋጋ ትከፊበታለሽ፣ አሳይሻለሁ አሳይሻለሁ ስትላት ምንም አታመጭም እባክሽ፣ ምን ታመጫለሽ? ይኸው እስከ ዛሬ ድረስ አለሽ፣ ምንም የምታመጪው ነገር የለም በቃ። እና እውነተኛውን document እንድሰጥሽ ነበር እንደምትፈልጊው፣ ኮፒ ለምን ኮፒ ሰጠሽን ብላ ነው እንግዲህ እሷ የምትጮኸው። ፍኖት ደግሞ በፍጹም አታስቢ እና እኔ አሁን ላንቺ እውነተኛውን document የምሰጥሽ ይመስልሻል እንዴ? ትንሽ እንኳን ማሰብ ነበረብሽ እኮ፣ ትንሽ ብልጥ ተመስይ ነበር፣ ነገር ግን አንቺ ብልጥ አይደለሽም፣ ትንሽ ማሰብ ነበረብሽ እያለች እየተጨቃጨቁ እያለ ቆይ ቆይ አንቺ እንደዚህ የልብ ልብ እየሰጠሽ ማን ነው ማን አለሽ ስላለሽ ነው እንደዚህ የምትሆኝው? ታያለሽ፣ ዋጋ ትከፍያለሽ በዚህ ስራ ስትላት በፍጹም እኔ ራሴ ነኝ ልብ ለራሴ እኔ ራሴ ነኝ፣ ማንም አይዞሽ ያለኝ የለም እያለቻት እያለ ማን ቢመጣ ጥሩ ነው? ሉሊት ትመጣለች ማለት ነው። ሉሊት ትመጣና ደግሞ አንቺ እዚህ ምን ልትሰሪ መጣሽ ስትላት ወይዘሮ አልማዝ ሉሊትን፣ ሉሊት ደግሞ እንዴ ቤቴ እኮ ነው፣ ከቤቴ የማትምጪ ልትይኝ ነው እንዴ? እስከ ዛሬው ድረስ አይበቃሽም? አሁን እኮ ይህ ቤት የኔ ቤት ነው። ስለዚህ እኔ ምንም ያክል ሴኮንድ እዚህ ቤት እንድትቀመጭ አልፈልግም፣ ውጭልኝ ትላታለች ማለት ነው።
ሉሊት ለአልማዝ። አልማዝ ደግሞ ይሄን ቤት እኔ ላቤን ጠብ አድርጌ የሰራሁት ቤት ነው፣ ብዙ ዋጋ ከፍዬበታለሁ። እዚህ ቤት ማንም አያስወጣኝም። ሉሊት እየተሳሳትሽ ነው፣ የምትናገሪው ነገር ልክ አይደለም፣ አስቢበት ስትላት፣ ሉሊት ደግሞ እስከ ዛሬ ድረስ ያሰቃየሽኝ አይበቃሽም? ጭራሹንም እኮ በቤቴ ጎዳና ነው ያስወጣሽኝ። ስለዚህ ከዚህ ቤት ትወጫታለሽ። እኔ ከቤቴ ካሁን በኋላ 5 ደቂቃ እንድትቀመጭ አልፈቅድልሽም ስትላት፣ በፍጹም ይህ ነገርም አይሆንም፣ እኔ በህይወቴ እያለሁኝ ሬሳ ይወጣል እንጂ እዚህ ቤት ማንም ሊያስወጣኝ አይችልም ስትላት፣ ሉሊት ደግሞ ፖሊሶች አፍንጫሽን ይዘው ያስወጥሻል፣ የዛ ጊዜ ታገኘዋለሽ ስትላት፣ በፍጹም እኔ ከዚህ ቤት አልወጣም፣ ታገኛታለሽ ሉሊት አሳይሻለሁ እያለቻት እያለ ስሚ እኔ ካሁን በኋላ ከአንቺ ጋር መነጋገር አልፈልግም፣ በቃ አሁን ጊዜ ሰጥቼሻለሁ፣ በሚቀጥለው ስመጣ ግን እዚህ ቤት እንዳላገኘሽ ብላት ትታት ትሄዳለች። ፍኖትም እንደዛ ስቃባት ትሄዳለች። በሌላ በኩል ካልብና ኤልሳ ይገናኛሉ። ካልብና ኤልሳ ተገናኝተው ወንድሜን ለምንድን ነው የደበደብከው? ለምን ትመተዋለህ? ምን አባህንስና ነው የምመታው? ምናምን ብላ ስትጮህበት እሱ ከሉሊት ካራቀና በሉሊት ዙሪያ የሚዞር ከሆነ አሁንም በድጋሚ እመተዋለሁ ይላታል ማለት ነው። አንተ ቆይ በሉሊት ዙሪያ ያለውንና ከሉሊት ጋር አብሮ ያወራውን ሁሉ ነው የምትደበድበው ብላ ስትለው አዎ ሉሊት የኔ ብቻ ናት። ስለዚህ ሌላም ሰው ቢሆን በሌላ በሌላ አይን የሚያያት ከሆነ እኔ ወደኋላ የምለው ነገር የለም፣ እደበድበዋለሁ። ወንድምሽን አስጠንቅቂልኝ ከእሷ ይራቅ ይላታል ማለት ነው። እሷ ደግሞ ይህን ነገር የምታደርግ ከሆነ አሳይሃለሁ እያለች እየዛተችበት እያለ መጀመሪያ የረሳሁት ነገር ቢኖር ከመውጣታቸው በፊት ልዕልት ኤልሳ እና ልዑል በጣም እየተጨቃጨቁ ነበረ። ኤልሳ ወንድሜን የመታውን ሂጄ አናግረዋለሁ አልለቀውም፣ እንዴት ወንድሜን ይነካል እያለች ስጮህ እነሱ ደግሞ በፍጹም ይሄ በአጋጣሚ የተፈጠረ ነገር ነው፣ ለምንድን ነው እንደዚህ የምታደርጊው? እባክሽን ተጠንቀቂ እና እኛ ቁጭ ብለን እንፈተዋለን፣ ችግር የለውም በቃ በአጋጣሚ የተፈጠረ እስከሆነ ድረስ ምንም የተፈጠረ ነገር የለም፣ በቃ ተከሰተ፣ አለፈ። ስለዚህ እንደዚህ አትሁኚ ብሎ ቢለምናትም ወንድሟ ቢለምናትም ልዕልት ቢለምናትም እምቢ ብላ ነበረ። ልዕልት ደግሞ ያው በእሷ ምክንያት ስለሆነ ይሄ ነገር የሚከሰተው በጣም አስባና በአይኗን ባቀር ብሎ ስለነበረ ልዑል ምን ሆነሽ ነው ታዲያ የምታለቅሽው አንቺ ምናምን ሲላት፣ አይ እሷ እኮ ብቻዋን ስትሄድ ከባድ ነው፣ ምናልባት የሆነ ነገር ሊያደርጋት ይችላል፣ እሱ ከትንሽ ጊዜ በኋላ በጣም ተቀይሯል እና በጣም ከባድ ነው ስትለው፣ ለምንድነው ታውቂያለሽ ግን እንደዚህ የሆነበት ምክንያት አንቺን ጠርጥሮሽ ነው፣ አንቺን ከኔ ጋር ስለጠረጠረሽ ነው ሲላትኝ፣ ኧረ በፍጹም እሱ እኮ እንደዚህ አይጠረጥርም፣ እንዴት ይጠረጥረኛል ሲላትኝ፣ ስሚ ሉሊት፣ እኛ ወንዶች ሴቶችን ስንጠረጥር ነው እንደዚህ አይነት ነገሮችን የምናደርገው ሲላትኝ፣ እና እኔን ይጠረጥርሻል እያልከኝ ነው ስትለው፣ አዎ እንደዛ ነው። ምክንያቱም እንደዚህ አይነት ስሜት የሚሰማን ወይም እንደዚህ አይነት እንቅስቃሴዎችን የምናደርገው ሴቶችን ስንጠረጥር ነው ሲላት፣ እሷ ደግሞ እኔን የሚጠረጥረኝ ከሆነ በቃ ካሁን በኋላ የኔና የእሱ መጨረሻ እንደሚሆን እነግረዋለሁ ስትለው፣ ልዑል ደግሞ no እንደዛ ማድረግ የለብሽም ነገር ግን የእሱን ሀሳብ መጀመሪያ መረዳት አለብሽ ይላታል። ይወዳታን ግን በነገራችን ላይ ቢሆንም ግን እሷን እንድትተወው እየገፋፋት አይደለም ማለት ነው። እና እንደዛ ማድረግ የለብሽም መጀመሪያ የእሱን ሀሳብ ተረጂው ይላታል ማለት ነው። እሷ ደግሞ በጣም ተናዳበታለች። በቃ አይኗ ራሱ ቀይር ብሏል ማለት ነው። ከዛ በሌላ በኩል እንግዲህ ካልብና ኤልሳ እየተጨቃጨቁ ነበረ። ወንድምሽን አሳርፊልኝ፣ ካላረፈ አይገርምሽም እገለዋለሁ እያላት ነበረ። ኧረ እባክህ እንደዛ ነው የምታስበው አንተ እንደዛ ለማድረግ ነው የምታስበው? እሺ እኔ ደግሞ የሉሊት ጉድህን እነግርልሃለሁ ስትለው ምንም የምታውቂው ነገር የለሽም ሲላት የኔና ያንተን ግንኙነት መሰለህ እሱን አይደለም እኔ አንተ የጠንቋይ ልጅ መሆንህን ስነግራት ምን እንደምትል ስትለው በጣም ደነገጠ። ባለበት ጸጥ ብሎ ነው የቀረው። ምንም አይነት ቃላት አልተናገረም። ምክንያቱም ይህን ነገር ኤልሳ ታውቃለች ብሎ አንድም ቀን አቅዶትና አስቦት አያውቅም። ምክንያቱም እሱ ራሱ አባቱን ብዙ አይወደውም ወይም ብዙ ጊዜውን ከአባቱ ጋር አይደለም ያሳልፈው። የአባቱን ስራ ስለማይወደውና የአባቱን ስራ መጥፎ እንደሆነ ስለሚያውቅ ከአባቱ ጋር ብዙ ጊዜ አብሮ አይኖርም ነበር እና እንግዲህ ይህን ነገር እሷ ታውቃለች ብሎ በጣም ኃይለኛ ናት ግን ኤልሳ ማለት እና እንግዲህ ካሌብ እግዜር የሆነው አላቅለትም። ለማንኛውም ውድና የተከበራችሁ ቤተሰቦች ይህንን ይመስላል ማለት ነው ድራማው። አመሰግናለሁ።